በ relationship ዙሪያ ግን ማለት ነው በጣም ትልቅ ጥያቄ አለ። Backup ነበራቸው ወይንስ? ይሄ inspire የማያደርገው ካለ በቃ የሞተ ሰው ነው ማለት ነው።
በሆነ ብዬ ተመኘ።
ሰላም ሰላም ፕላሶች፣ ሜሊ ልትሞሸር ነው። አሸወይና ነው። እዚህኛ አንድ ጠሮብናል። ሶስተኛ ደረሰች፣ ሶስት ደረሰቻ። ይመች። ሄኖክ ድንቁስ የጥሪ ወረቀት ደረሰው። በዚህ ጉዳይ ላይ እሱ ምን አለ? ወደ በኋላ የምንመለስበት ይሆናል በሰፊው። ሌሎችም አነጋጋሪ ቪዲዮዎች እንደተጠበቁ ናቸው። ያው ከእናንተ የሚጠበቀው subscribe፣ subscribe ስታደርጉ ደግሞ ልጅን ከእናት አትለዩ፣ ደውሏንም በዛው። ቪዲዮ ከመጀመሩ በፊት ደግሞ የተለመደችውን ማስቀመጣችሁን አትርሱ። ወደ ቪዲዮ። ያው ሰሞኑን ታውቃላችሁ graduation season ነው እና ለሁሉም ተመራቂ ተማሪዎች እንኳን ደስ አላችሁ ማለት እፈልጋለሁ። እና እስቲ ደግሞ ይሄን ቪዲዮ ይሉኝ፣ ይሄ inspire የማያደርገው ካለ በቃ የሞተ ሰው ነው ማለት ነው።
ልዩነት ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው። ደስ የሚል አንድ ቀን ጊዜ ልዩ ቀን ደስ የሚል አንድ ቀን ጊዜ ልዩ ቀን የዛሬው።
ኧረ ትለያል። ከዚሁ vibe ሳንወጣ እንደዚህም ያለ ተመራቂ አለ።
Business management.
Okay, እሺ፣ business management እንዴት ነበረ your journey in I think 4 years?
3 years, 3 years.
3 years in degree? In degree.
Degree.
Okay, what I mean graduation? Graduation, what I mean graduation, the term graduation, what I mean that?
No.
You don't know?
የሆነ ግን ታውቃላችሁ የሆነ ዜጋ ነው የሚመስለው፣ ኢትዮጵያ አይመስልም፣ ዜጋ ነው የሚመስለው። እና እንደዚህም ያለ ተማሪ አለ። በተያያዘ ዜና 12ኛ ክፍል ተፈታኞች ኮድ ወደ 12 ከፍ ማለቱን ተከትሎ social media ላይ እየተናፈሱ ያሉ ወሬዎች አሉ። ከነዛም መሀል ፕሮፌሰር ብርሃኑ ነጋ የእሱ ልጆች ስራ ስለያዙና ካምፓስ ስላሉ ነው የሚል ወሬም ደግሞ የተናፈሰ ነው። እና እስቲ ይሄ ቪዲዮ አፍታቶኛል። እስቲ ይህንን እንየው።
የ12ኛ ክፍል ተማሪዎች ያው እንግዲህ 12 ኮድ ሆኗል እና ሴቶቹ አግቡ፣ ወንዶቹ ደግሞ ወይ ለሀገራችሁ በክብር ሂዳችሁ ውትድርና ተቀላቀሉ፣ ወይንም ደግሞ ያው ሲጀመር እኮ ለዲግሪ ነው እንጂ እኮ እውቀት ከራሱ ነው። ምን ምን በቃ አትጨናነቁ። ያው እንዳልኳችሁ ሁለት አማራጭ አላችሁ። ሁለቱንም ያው ሴቶቹም አግቡ፣ ወንዶቹም በቃ ወይ ውትድርና ግቡ ወይንም እስር ቤት፣ እስር ቤት፣ እስር ቤት ዋናው የቤት ኪራይ ያከፍሉ፣ ምግብ በነፃ ነው። Even እንኳን ጥበቃ እኮ ይደረግላቸዋል። በቃ የተሻለ ነው። እዛ ግቡ፣ እዛ አይሻልም?
እና ምን ትላላችሁ እናንተስ? የትኛውን መረጣችሁ? እስር ቤት ወይስ ውትድርና? ሴቶች ደግሞ አግቡ አግቡ እያለች ነው እህታችን። እስቲ እናንተን comment እስቲ አድርጉልኝ። የዘንድሮ 12ኛ ክፍል ተፈታኞች ካላችሁ የፕላስ ጀማ comment አድርጉልኝ። ሙሉ አለም ታደሰ እረኛዬ ላይ የምታውቋት ማለት ነው። ዜና አንባቢ ብትሆን።
ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ለዕለቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ሙሉ አለም
ቆይ ቆይ አይደለም፣ ቆይ ቆይ አይደለም። አሁን እንደዚህ screen ላይ እንዳየን እንደዚህ እያለፈ ነው የሚያነቡ ዜና አንባቢዎች ወይስ ሸምድደውት ነው? እኔ ጥያቄ አለኝ።
ታደሰ ነኝ። በቅድሚያ ከሀገር ውስጥ ዜና ተቀስበል ዋና ዋናዎቹን እናስቀድማለን። አብራችሁን ቆዩ። ስርጭት ከጊዜው አሁን ከዛ ነው ማየት ያለብኝ። አምላኬ ምን አለበት ትንሽ ሳብ ብታረጉት። የኮሮና እግዚአብሔርን እየሸመጠጠው ነው። እኔ ወንድም ልጀምር ነው በቃ። እስቲ እሷን እናንብባት እስቲ እሷን። አይ ጉድ! እንግዲህ ተመልካቾቻችን ሁልጊዜ ያው አፈጠ ነው። እንዴት አድርጌ ላንብብ? እግዚአብሔርን ሸመጠጥከው እኮ ነው የሚባለው። እንደገና እሺ፣ አፈጠንክብኝ። ና እሺ። ከክፉ ነገሮች ሁሉ ራሳችሁን ጠብቁ። ለኮሮናም ለምንድነው ይቆማል? ለኮሮና ብሎ ይቆማል። ከዛ ኬት ልሙላው እኔ? እሺ፣ እኔ እኮ ቶሎ ልክ እንደምጥ ቶሎ አንብቤ ለመገላገል ነው ብለው ሊነበብ ነው። ይኸው አሁን በደንብ ነው የሚነበብልኝ።
ድንጋጤው ነው እኔን ያሳወረው
እኮ። ስለዚህ
ያው ዜና ቢሆን exercise ይፈልጋል፣ ልምድ ይፈልጋል። ሙሉዬ ግን ይመችሽ።
ዛሬ ገበያ ወፍ።
አማንሽ bro፣ ለሚስቴ ጡት ማስያዣ ፈልጌ Large የምትለውን ስጠኝ።
አለ። Size ዋን ታውቂያለሽ? Large ምን? እሺ brother፣ ታጠባለች እንዴ?
አዎ ታጠባለች bro።
የልጆች አባት ነሻ።
አረ ወፍ፣ የምን ልጅ? አትፍረድብኝ man፣ የዩናይትድ ደጋፊ ነኝ።
አይዞሽ brother፣ ስሜት ይገባኛል። አይዞሽ፣ በእንቅልፍ ያልፋል።
አሁን meme ኡ ወደ እኛ ዞረ ማለት ነው። መቻሉን ይስጠን እንግዲህ። እስቲ ወደ ሜሊ ጉዳይ እንለፍ።
ተወዳጇ ተዋናይት ልበቀና የምትባለው በወዳጆቿ እንዲሁም ደግሞ በኪነ ጥበብ ዓለም ውስጥ ብቻ ሳይሆን በበጎ አድራጎት እንዲሁም ለእምነቷ ቀናኢ እንደሆነች የሚነገርላት ተወዳጅ ተዋናይት ልትሞሸር መሆኑ ተሰምቷል። እንግዲህ በተለይ የእሷ መሞሸር ወይም ደግሞ የሰርግ ስነ ስርዓቷ ልትፈጽም መሆኑ መነገር ብዙዎች የተሳሳተ ነው እንዲሉም አሰኝቷቸዋል። ምክንያቱም ማህበራዊ ሚዲያ ላይ በጣም በተደጋጋሚ ትክክለኛ ባልሆኑ መረጃዎች እንዲሁም ደግሞ ከዚህ ቀደም በተለያዩ አጋጣሚዎች አብረዋት ከነበሩ ሰዎች ጋር በመነሳት ስሟ የሚነሳ ነበረ። ይህ ግን ትክክለኛ መረጃ ነው፣ ስህተት አይደለም። የሰርግ ስነ ስርዓቷን በመጀመሪያው ዕለት የምታከናውነው መስከረም ሲጠባ መስከረም 1 ቀን በዕለተ እንቁጣጣሽ የበጎ ፍቃድ አምባሳደር ከሆነችላቸው የመሰረት በጎ አድራጎት ድርጅት አባላት ጋር በመሆን ጎበዝ ባለሙያም ነችና መቼም በእነዚህ ጊዜያት ወይም በስራ ዘመኗ በኪነ ጥበብ ዓለም ውስጥ ባፈራችው መልካም ስም ልትጠራቸው የምትችላቸው ወዳጆች እጅግ በጣም ብዙ ሊሆኑ እንደሚችሉ፣ በሰርጓ ላይ በደስታ ቀኗ ላይ ሊገኙ የሚችሉ በጣም ብዙ ሊሆኑ እንደሚችል ይታወቃል። ማንኳለሽ ኩሉን ማንኳለሽ ባትኳዩም ሲያምርብሽ ኩሉን ማንኳለሽ የጊዜ ቀጠሮ ሊወሰን በክብር ቤተሰብ ጋር ሽማግሌ መላኩን ሰማሁ። ሜሉ፣ እውነት ነው? መጀመሪያ ብዙ ጊዜ በአንቺ ጉዳይ ላይ በተለይ ማህበራዊ ሚዲያ ላይ በጣም ብዙ ጊዜ የተሳሳቱ መረጃዎች ስለሚወጡ ከዚህ ቀደም ሞታለች ያሉም ነበሩና እንደው ይሄ መልካም ዜና ነው፣ ግን እውነት ነው ወይ የሚለውን እኔ ለተመልካቾቼ ለማሳወቅ ደወልኩ። እውነት ነው? በመጀመሪያ
እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ። አዎ እውነት ነው።
አሜን። መድኃኔዓለም ክብሩን ይውሰድ። እጅግ በጣም ደስ ይላል። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
መቼም አንቺን የመሰለች ልበቀና መልካም ሴት ለባሏ ዘውድ ነች እንደሚባለው
ሽሙጥ ነው፣ ሽሙጥ ነው። እኔ የምላችሁ ግን ፕላሶች በጣም ትልቅ ጥያቄ አለኝ። ሜላትና ሄኖክ ማለት ነው ከ relationship officially ከተለያዩ ማለት ነው almost 2 ዓመት ቢሆናቸው ነው። እና በዚህ 2 ዓመት ውስጥ ማለት ነው ሁለቱም ሊሞሸሩ ነው፣ ሊያገቡ ነው። እና የኔ ጥያቄ ምንድን ነው? እና በዚህ 2 ዓመት ውስጥ relationship ላይ ያሉ backup ነበራቸው ወይንስ 2 ዓመት በቂ ነው ትዳርን የሚያክል ትልቅ ነገር ለመገንባት? እኔ በጣም ትልቅ ጥያቄ አለኝ በዚህ ላይ። እና ለዚህ ይመስለኛል celebrity ዎች አብዛኛው ጊዜ single mom ወይም ደግሞ single dad ናቸው። እና ይሄ ይመስለኛል የአብዛኞቹ celebrity መለያየት። እና በጣም ትልቅ ጥያቄ አለኝ እዚህ ላይ ማለት ነው። የእናንተን ሀሳብ እስቲ comment ላይ አስፈሩልኝ። እና positive ወደሆነ ነገር ስንመጣ ሜሊ በጣም ትመቸኛለች personally ማለት ነው። እና የምትሰራቸው ስራዎች፣ በጎ ስራዎች፣ ትወናው ላይም ቢሆን አይገናኙም ከሰውየው ጋር ማለት ነው። እና በጣም ነው ማደንቃት፣ ትመቸኛለች። በ relationship ዙሪያ ግን ማለት ነው በጣም ትልቅ ጥያቄ አለኝ። እና ለሄኖክስ ይህ የጥሪ ደብዳቤ ደርሶታል፣ እናነበዋለን። በዛ በበጋ በዛ በክረምት ፍቅረኛ ጠፍቶ ፍለጋ መሸበትና አንተ ቤት ገባ፣ መሸበትና አንተ ቤት ገባ፣ እንዳየህም ወደደ መልካም ሰው መስሎ ከልቤ ገብተ እያለ ይቀጥላል። በጣም ረጅም ስለሆነ ሰዓታችሁን አልግደልባችሁ። ይቀጥላል እንደዚህ እያለ እና በአጭሩ አግብቻለሁ አግባ ነገር ይመስላል። ያው እሱም ማግባቱ አይቀርም፣ ያው ግን እንዳይፈታ ነው፣ እንዳይፈታ ነው። እና እኔም በፕላስ ጀማ ስም አሾይን ያርግልሽ ብለናል። እና በዚህ መሀል እሳ ሄኖክ ምን እየሰራ ነበረ? እስቲ አንድ ቪዲዮ ልጋብዛችሁ። ሄኖክ ድንቁ አድናቂዎች።
ደስ ይላል እኮ በህፃናት ስትወደድ ደስ ይላል። ግን ምን ሰርተህ ነው እኮ ጥያቄዋ። ምን ሰርተህ ነው? እኔ ይሄ ነው የሚባል የሆነ የተጨበጠ ነገር፣ positive የሆነ ነገር የሰራው ነገር አይታየኝም። Movie መስራት ሊሆን ይችላል፣ ግን እኔ ግራ ነው የሚገባኝ። እስቲ እንዝለሉ ይሄንን። ለማንኛውም ያ ፕላሶች ለዛሬ የነበረን ቪዲዮ ያያችሁትን ይመስላል። ቪዲዮ ከተመቻችሁ tip ማስቀመጣችሁን አትርሱ። ይመቻል።